የሚያጋጥሙት ችግሮችን ለመለየትና ለመፍታት በውጭ ሀገራትና በሀገር ውስጥ የሚገኙ ምሁራን ጥናትና ምርምር ለማካሄድ መዘጋጀታቸውን የክልሉ ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል ገልጸዋል። በዲሞክራቲክ ሪፐብሊክ ኮንጎ የቀጠናው የእርስ በርስ ግጭት ምክንያት ከ400 ሺህ በላይ ህጻናት ለከፋ ረሃብ ተጋልጠዋል። ጤና ይስጥልን ተመልካቾቻችን፣ እንዴት አምሽታችኋል? ከኢትዮጵያ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ሮዛ መኮንን ነኝ፣ አብራችሁን ሁኑ። ዘላቂ የትምህርት ጥራትን ለማረጋገጥ በትምህርቱ ዘርፍ የተጠያቂነት ስራውን ማሳደግ እንደሚገባ ተገለጸ። እንደ አውሮፓውያኑ አቆጣጠር የ2017-2018 የዓለም አቀፍ የትምህርት ግምገማ ሪፖርት በአዲስ አበባ ይፋ ሆኗል። እዮም መገስ ዝርዝር ይዟል።
ከ12 ዓመታት በኋላ ዓለም ልታሳካቸው ካቀደቻቸው ዘላቂ የልማት ግቦች የትምህርት ጥራትን ማረጋገጥ አንዱ ነው። ታዲያ የተባበሩት መንግስታት ድርጅት የትምህርት፣ የሳይንስና የባህል ድርጅት ዩኔስኮ የግቡን ውጤታማነት ለማረጋገጥ በየዓመቱ የየሀገራትን የትምህርት ስርዓት እየፈተሸ ሪፖርት ያቀርባል። የ2017-18 ሪፖርት በአዲስ አበባ ይፋ ሲደረግ ደግሞ የሪፖርቱ ትኩረት የትምህርት ስርዓትን የተጠያቂነት ሁኔታ ፈትሿል። በሪፖርቱ ግኝት መሰረት በበርካታ ሀገራት የትምህርት ስርዓቱ ለውጥ አስመዝግቧል።
Regional progress, country progress, as well as a global progress.
አካባቢያዊ፣ ሀገራዊ እንዲሁም ዓለም አቀፋዊ ለውጥ እንዳለ ይህ ሪፖርት ያመላክታል። በትምህርት ስርዓቱ የዚህ አይነት ለውጥ ይኑር እንጂ አሁንም ቀላል የማይባል ፈተና አለ። ከሰሃራ በታች ባሉ ሀገራት ብቻ ነው መሰረታዊ የማንበብ ክህሎት ያለው። ዓለም ላይ 100 ሚሊዮን ወጣቶች ማንበብ አይችሉም። ከአምስት ሀገራት አራቱ መሰረታዊ የቅድመ መደበኛ ትምህርት ግብዓት የላቸውም። ይህንን ሁሉ ችግር የተጠያቂነት ስርዓት በመዘርጋት መቀነስ ይቻላል። በዚህ ስርዓት ማን ምን እንደሚሰራ በግልጽ በሚገባ መከታተል ይቻላል። ተጠያቂነት ቁርጠኝነትን ያሳድጋል። ይህ በራሱ ግብ ባይሆንም ዓላማችንን ለማሳካት መልካም መንገድ ይሆናል።
በመርሃ ግብሩ በተቀረጸ ድምፅና ምስላቸው መልእክት ያስተላለፉት የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና ሞሐመድ የተጠያቂነት ስርዓትን በማሳደግ በሴቶች ትምህርት ላይ አጥብቆ መስራት ይገባል ብለዋል። ይህም ያለዕድሜ ጋብቻን፣ ጎጂ ልማዳዊ ድርጊቶችንና መሰል ችግሮችን ለመቅረፍ እንደሚያግዝ በመግለጽ
One of the of the report is the importance of a strong enabling environment.
በሪፖርቱ የተገኘው አንዱ ጠቃሚ ግኝት ለስራ የሚጋብዝ ጠንካራ የስራ ሁኔታን ይመለከታል። በዚህ ምቹ ሁኔታ ለባለድርሻዎች ሀብትን ማጋራት፣ አቅምን ማጎልበት፣ መረጃ መስጠትና ማበረታታት ይቻላል። ይህም ኃላፊነታቸውን እንዲወጡ ያግዛል።
38 ሚሊዮን ህጻናትና ወጣቶችን እያስተማረች የምትገኘው ኢትዮጵያ በትምህርቱ ዘርፍ ተጠያቂነትን ለማሳደግ እየሰራች ነው ተብሏል።
The Federal Ministry of Education firmly believes that failure to ensure
የትምህርት ሚኒስቴር ተጠያቂነትን አለማረጋገጥ ተስፋን እንደሚያከስም፣ እድገትን እንደሚያጨናግፍ፣ ለብክነትም እንደሚዳርግ፣ ዘላቂ ጉዳት እንደሚኖረውና ማህበራዊ ሀብቱን እንደሚጎዳ በጥብቅ ያምናል። ስለዚህ የኢትዮጵያ መንግስት ተጠያቂነትን ለማረጋገጥና በሁሉም አካላት ቁርጠኝነትን ለማዳበር ጠንክሮ እንደሚሰራ ላረጋግጥላችሁ እወዳለሁ።
በዘንድሮ ሪፖርት በበርካታ ሀገራት ወላጆች በመንግስት ትምህርት ቤቶች እርካታ እንደሚያጡ ተመልክቷል። በሌላ በኩል በግል ትምህርት ቤቶች መካከል ያለው የገበያ ውድድር በዜጎች መካከል ጥልቅ የማህበራዊ ልዩነት እየፈጠረ ነው ይላል። ከዚህም ውጪ እና ብቁ ሳይሆኑ ከክፍል ክፍል ለሚዘዋወሩ ብሎም ለሚመረቁ ተማሪዎች ኃላፊነት የሚወስድ አካል መኖር አለበት ይላል ሪፖርቱ።
ተመልካቾቻችን፣ በዚሁ ርዕሰ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ባልደረባችን ኢዮብ ሞገስ እዚህ ስቱዲዮ ተገኝቷል። ኢዮብ፣ እንኳን ደህና መጣ።
እንኳን ደህና ቆየሽኝ ሮዛ።
እንግዲህ ጉባኤው ላይ ተገኝተሃል። በጉባኤው ደግሞ ይፋ የተደረጉ ሪፖርቶች አሉና ሪፖርቱ ምን ያህል ለኢትዮጵያ ጠቃሚ ነው? ከዛም ባሻገር የተገለጹ ዓለም አቀፋዊ ቁጥሮች፣ አሃዞች አሉና እሱን እስኪ በጥቅሉ እንመልከት።
እሺ፣ አመሰግናለሁ ሮዛ። እንግዲህ ቀደም ሲል አንቺ እንደጠቀስሽው በዚህ ሪፖርት ላይ በርካታ ነጥቦች ናቸው የተነሱት። ለምሳሌ በዓለም አቀፍ ደረጃ ሰዎች በማይገባቸው ቋንቋ እየተማሩ ነው፣ ተምረው ትምህርታቸውን የሚያጠናቅቁ ጭምር እንዳለ ነው ይሄ ሪፖርት የገለጸው ማለት ነው። እንዲሁም ወደ 264 ሚሊዮን ህጻናት በዓለም አቀፍ ደረጃ ማግኘት የሚገባቸውን እውቀት እያገኙ አይደሉም፣ ወደ ትምህርት ቤትም እየሄዱ እንዳልሆነ ነው ይሄ ሪፖርት ያሳየው። ለኢትዮጵያ ጠቃሚነቱን ስንመለከተው ደግሞ ኢትዮጵያ ማሻሻያዎች እያደረገች ነው። ከዚህ ቀደምም እንደተገለጸው ፍኖተ ካርታዎችን እየተሰራ ነው፣ አዲስ ፍኖተ ካርታ ለዚህም ወሳኝ መሆኑን ነው በዚህ የተገኙት የሚኒስትር ዴኤታው የገለጹት ማለት ነው። ኢትዮጵያ 25% የሚሆነውን GDP ዋን በዚህ ለትምህርት ታውላለች። ይሄ ደግሞ ከአፍሪካ ሀገራት ጥሩ የተሻለች አድርጓታል። እንደውም በሪፖርቱ ላይ የተጠቀሰው አንዳንድ የአፍሪካ ሀገራት 4% ብቻ ነው ለትምህርት እየመደቡ ያሉት፣ ይሄ ደግሞ ቁርጠኝነታቸውን አያሳይም የሚል ነው። ኢትዮጵያ ወደ 200 ሺህ፣ ይቅርታ፣ ወደ 2000 የ TVET ተቋማት ወይም ደግሞ የቴክኒክና ሙያ ትምህርት ተቋማት ይገኛሉ። ይሄም በጥሩ ሁኔታ ነው የተጠቀሰላት። ወደ
30 ወጣቶች በማፍራት ረገድ እንደዚህ አይነት የቴክኒክና ሙያዎችን ማበረታታቱ የተሻለ ወጣቱ በሌላ ዘርፍ ላይም ፈጣሪ በመሆን ላይም እንዲመጣ እድል ስለሚሰጥ ይመስለኛል።
ትክክል። እንደገና ደግሞ ወደ 36 ሺህ የሚጠጉ የመጀመሪያና የሁለተኛ ደረጃ ትምህርት ቤቶች መገንባቷም ጥሩ ነው ተብሏል። ነገር ግን አሁንም ማሰብ ያለባት የትምህርት ጥራቱ ላይ ነው። ተማሪዎች በቂ እውቀት፣ በቂ ችሎታ እንዲሁም ስነ ምግባር ይዘው መውጣታቸውን ማረጋገጥ መቻል አለብን የተባለው። ለዚህ ደግሞ ስርዓት የሚመለከታቸውን አካላት ማሳተፍ ይገባል። እንደገናም ደግሞ ተጠያቂነትን ማረጋገጥ ይገባል። ተማሪዎች ከትንሹ ብንነሳ አንድ ክፍል ውስጥ ሳይማሩ ቢቀሩ፣ መምህራን በተለያየ ምክንያት ቢቀሩ ለምንድን ነው የቀሩት የሚለውን በደንብ መታየት አለበት። በአፍሪካና በኤዥያ በርካታ የትምህርት ሰዓታት መምህራን በመቅረታቸው ብቻ እንደሚባክን የተጠቀሰው። ይሄ ደግሞ የመጀመሪያው የተጠያቂነት ስርዓት መጎልበት ያለበት ነው ይላል። ከዛም ውጪ ተማሪዎች በቂ እውቀት ሳያገኙ ከትምህርት ቤት ይመረቃሉ ወይም ከክፍል ክፍል ይዘዋወራሉ። ከዚህም በተጨማሪ ደግሞ ይወድቃሉ። የወደቁበት ምክንያት መጣራት አለበት። ማን ጋ ነው ክፍተቱ ያለው? ማን ምን ስላልሰራ ነው ችግሩ የተፈጠረው የሚለውን ተጠይቀው ለውጤት መሰራት አለበት። ይሄን ለመቅጣት ሳይሆን ተማሪዎችን፣ መምህራን፣ ሀገርን ተጠቃሚና ውጤታማ ለማድረግ ነው የሚል ነው ትልቁ ነጥብ የዛሬው ሪፖርት።
መልካም፣ በጣም አድርጌ ነው የማመሰግነው።
አመሰግናለሁ ሮስ።
ተመልካቾቻችን አሁንም ዜናዎቻችን ቀጥለዋል። ኢትዮጵያ ከጎረቤት ሀገሮች ጋር ለመልማት እያከናወነችው ያለው ተግባር ለአጀንዳ 2063 እውን መሆን ያለው ሚና የጎላ መሆኑን ምሁራን ገልጸዋል። የኢትዮጵያ ዜና አገልግሎት ሰሞኑን የጠቅላይ ሚኒስትር ዶክተር አብይ አህመድን የጎረቤት ሀገራት ጉብኝት አስመልክቶ ምሁራንን አነጋግሯል። አባዲዮና ያዘጋጅቶታል።
አፍሪካን በ2063 በመሰረተ ልማት የተሳሰረችና ኢኮኖሚያዊ ውህደት እውን የሆነባት አህጉር ለማድረግ የተለያዩ ስራዎች እየተሰሩ ነው። በተለይም ኢትዮጵያ አጀንዳውን የተሳካ እንዲሆን የራሷን ሚና እየተጫወተች ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በጅቡቲ፣ ሱዳንና ኬንያ ጉብኝት በማድረግ ከየሀገሮቹ መሪዎች ጋር የተለያዩ ስምምነቶችን መፈራረማቸው የሚታወስ ነው። ኢዜአ የጠቅላይ ሚኒስትር ዶክተር አብይ አህመድ የጎረቤት ሀገሮች ጉብኝትን አስመልክቶ ምሁራንን አነጋግረዋል። የፌዴራሊዝም ምሁሩ ዶክተር ኃይለኢየሱስ ታዬ ኢትዮጵያ ለአጀንዳው መሳካት አበረታች የሆነ ርቀት እየሄደች ነው ብለዋል።
በ2063 አፍሪካን ኢኮኖሚ ውህደት ለማምጣት ያው መነሻው ከባቢያዊ ትስስር ነው። ትስስሩ ከቀጠለ አንዱ በአንዱ ላይ dependent ይሆናል። መተሳሰር ካለ አንዱ በአንዱ ላይ የሚተሳሰርና dependence ካለ ሰላም ይመጣል። ለምን አንዱ ጋር affect ሲሆን ሌላ ጋር affect ይሆናል። የኢኮኖሚ ጥቅም አለ እዛ የሚነካ ማለት ነው። የአንዱ ጉዳይ የአንዱ ጉዳይ ይሆናል ማለት ነው። እና በዛ አይነት ለአፍሪካም ራሱ ትልቅ ትልቅ አስተዋጽኦ ይኖራል ብዬ ነው የማስበው። ዋናነት ደግሞ አፍሪካ Union ም headquarter ኡም እዚህ ስለሆነ እዚህ አካባቢ ያለው የተሻለ እንቅስቃሴ ሌሎችንም ወደዚህ ሊያመጣቸው ይችላል።
በመለስ ዜናዊ አመራር አካዳሚ የአካዳሚክስ ጉዳዮች ምክትል ፕሬዚዳንት አቶ ጸጋዬ ማሞ አጀንዳው አፍሪካን በምጣኔ ሀብት ለማስተሳሰር ወሳኝ ድርሻ አለው ብለዋል።
አሁን የተጀመረው የ economic integration የመፍጠር ጉዳይ እንትን ነው። ምክንያቱም ሀብት ሲፈጠር፣ ካፒታል ሲፈጠር፣ ካፒታል ሀገር የለውም። ሀገር ድንበር አያውቅም ካፒታል። ስለዚህ በባቡር በተለያየ መሰረተ ልማት የተሳሰረች ምስራቅ አፍሪካ ስትፈጠር ዞሮ ዞሮ ሌላ አዲስ ትልቅ አገር የመፍጠር ራዕይ ያለው እንቅስቃሴ ስለሚመስለኝ ትልቅ ውጤታማ ነገር ያመጣል ብዬ አስባለሁ።
በቀጠናው የሚፈጠረው ትስስር ኢትዮጵያ የገበያ ድርሻ እንድታገኝ ትልቅ ሚና ይኖረዋል ተብሏል።
በትግራይ ክልል የህብረተሰቡን ችግሮች ለመለየትና ለመፍታት በውጭ ሀገራትና ሀገር ውስጥ የሚገኙ ምሁራን ጥናትና ምርምር ለማካሄድ መዘጋጀታቸውን የክልሉ ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል ገልጸዋል። የትግራይ ወጣቶች የሰላም ልማትና ዲሞክራሲ ኮንፈረንስ በመቀለ ከተማ መካሄድ ጀምሯል። በኮንፈረንሱ ንግግር ያደረጉት ዶክተር ደብረጽዮን ወጣቶች ያለፈውን ትውልድ ታሪክና ቀጣዩን ትውልድ የሚያገናኙ ድልድይ ናቸው ብለዋል። ለዚህም ወጣቱ በስደት፣ በሱስና በግጭት የሚታወቅ ሳይሆን በሳይንስና ቴክኖሎጂ ያደገ አካባቢን ለመዋል ብለዋል። የክልሉ ብሎም የሀገሪቱ ወጣቶች አንድነታቸውን የሚሸረሽሩ ችግሮችን መከላከልም ይኖርባቸዋል ነው ያሉት። ኮንፈረንሱ ወጣቶች የችግሩ አካል ብቻ ሳይሆኑ የመፍትሄውም አካል እንዲሆኑ ለማድረግ ያለመ ነው ብለዋል። በኮንፈረንሱ ከሁሉም የክልሉ አካባቢዎች የተውጣጡ ወጣቶች ተሳትፈዋል። ዘገባው የሪፖርተራችን ሙልጌታ ተስፋይ ነው። በአዲስ አበባ ከተማ ባለፉት 9 ወራት የተሰሩ የልማትና የመልካም አስተዳደር ስራዎች አበረታች ቢሆኑም ከህብረተሰቡ ፍላጎት አንጻር ሰፊ ስራዎች እንደሚቀሩ ተገለጸ። የከተማ አስተዳደሩ የበጀት ዓመቱ የ9 ወራት እቅድ አፈጻጸም ላይ ውይይት አካሂዷል። የአዲስ አበባ ከተማ ኮሚኒኬሽን ጉዳዮች ቢሮ ዘገባ ተስፋዬ ለሜሳ።
በአዲስ አበባ ከተማ አስተዳደር ባለፉት 9 ወራት በስራ ዕድል ፈጠራ፣ በመሰረተ ልማት፣ በመንግስት ተቋማት አገልግሎት አሰጣጥና በሌሎችም ጉዳዮች ላይ ግምገማ ተካሂዷል። የከተማዋ ምክትል ከንቲባ አባተ ስጦታው እንደገለጹት በግምገማ መድረኩ የተሰሩ ስራዎች አበረታች ናቸው። ነገር ግን ከህብረተሰቡ አዳጊ ፍላጎት አንጻር በቀጣይ ሰፊ ስራዎች ይቀራሉ።
የመልካም አስተዳደርና አገልግሎት አሰጣጥ ስራዎች ባለፈው የመጡ ውጤቶች ቢኖሩም አሁንም የህዝብ እርካታ ገና አላረጋገጥንም። በርካታ የህዝብ ቅሬታዎች አሉ። ስለዚህ በቀሪ ወራት እነዚህን የህዝብ ቅሬታዎች በልዩ ሁኔታ ተረባርበን መፍታት አለብን፣ ለውጥ ማምጣት አለብን የሚል አቅጣጫ አስቀምጠናል። በስራ እድል ፈጠራ አሁን የሰራናቸው ስራዎች ብዙ ቢሆኑም ነገር ግን ከወጣቱ ስራ አጥነት ቁጥር አኳያ ሲታይ፣ ወጣቱ ከሚፈልገው አኳያ ሲታይ አሁንም ገና ብዙ መስራት እንዳለብን አስቀምጠናል። የተያዙ ብዙ ፕሮግራሞች አሉ። እነዚህ የያዝናቸውን እቅዶች እና ፕሮግራሞች በሚቀጥሉት 2 ወራት አንድ ደረጃ ላይ አድርሰን የተሻለ አሁን ከተመዘገበው የተሻለ ለውጥ ማምጣት እንዳለብን አይተናል።
በሌላ በኩል ከመሰረተ ልማት ጋር ተያይዞ የሚታዩ የቅንጅት አሰራር ችግሮችን በቀሪ ጊዜያት ውስጥ በፍጥነት ማጠናቀቅ እንደሚገባም አቅጣጫ መቀመጡን ምክትል ከንቲባው ገልጸዋል። በተለይ መዘግየት ለታየባቸው የልማትና የመልካም አስተዳደር ስራዎች ቅድሚያ በመስጠት ለህብረተሰቡ አፋጣኝ ምላሽ መስጠት እንደሚገባ በመድረኩ ተወስነዋል ነው ያሉት ምክትል ከንቲባው።
ከተማ ውስጥ የሚታዩ ከመሰረተ ልማት ቅንጅት ጉድለት የሚታዩ የተለያዩ ስራዎች አሉ። አሁን የኮብልስቶን የ subbase ስራ፣ የኮብል መንገድ ስራ ሲቆፋፈር እዛ የውሃ መስመሮች ምናምን የሚጎዱበት ሁኔታ አለ። የፍሳሽ መስመር፣ የውሃ መስመር ሲሰራ መንገዶች፣ ዋና አስፋልት መንገዶችና የእግረኛ መንገዶች የሚጎዱበት ሁኔታ አለ። ልማቶቹ ያስፈልጉናል፣ ሁሉም ልማቶች። ነገር ግን እነዚህ ተቀናጅተው መሰራት እንዳለባቸው፣ ሁለተኛ የተቆፋፈሩት ደግሞ ክረምቱ ከመምጣቱ በፊት ፈጥነው ወደ ነበሩበት የሚመለሱበት ሁኔታ መመቻቸት አለበት በሚሉና በሌሎችም ጉዳዮች ላይ አቅጣጫ አስቀምጠናል።
በመድረኩ ከወረዳ እስከ ማዕከል የሚገኙ አመራሮች መሳተፋቸውን የገለጸው የአዲስ አበባ ኮሚኒኬሽን ጉዳዮች ቢሮ ነው።
ከኢትዮጵያ ሶማሌ ክልል የተፈናቀሉ የኦሮሚያ ክልል ተወላጆችን በዘላቂነት ለማቋቋም የተጀመሩ ስራዎች ተጠናክረው እንደሚቀጥሉ የኦሮሚያ ክልል ርዕሰ መስተዳደር አቶ ለማ መገርሳ ተናገሩ። ተፈናቃዮችን መልሶ ለማቋቋም የሚውል ወገን ለወገን የተሰኘ የቶምቦላ ሎተሪ ሽያጭ ይፋ ሆኗል። ሙባረክ መሐመድ ዝርዝር ይዟል።
ከወራት በፊት በኦሮሚያና በኢትዮጵያ ሶማሌ ክልል አዋሳኝ አካባቢዎች ላይ ተፈጥሮ የነበረውን ግጭት ተከትሎ 730 ሺህ የኦሮሚያ ክልል ተወላጆች ከኢትዮጵያ ሶማሌ ክልል መፈናቀላቸውን መረጃዎች ያመላክታሉ። እነዚህን ተፈናቃዮችም በዘላቂነት መልሶ ለማቋቋም የኦሮሚያ ክልልና የፌዴራል መንግስት የተለያዩ ተግባራትን ሲያከናውኑ ቆይቷል። እስካሁንም ተፈናቃዮቹን መልሶ ለማቋቋም 4.2 ቢሊዮን ብር ድጋፍ ተሰብስቧል። የተገኘው ድጋፍ ከተፈናቃዮቹ ቁጥር አንጻር ግን በቂ ባለመሆኑ ገቢው ተፈናቃዮቹን መልሶ ለማቋቋም የሚውል ወገን ለወገን የተሰኘ የቶምቦላ ሎተሪ ሽያጭ ይፋ ሆኗል።
25 ሚሊዮን የቶምቦላ ሎተሪ ትኬቶችን አሳትመን ለሽያጭ አቅርበናል። ከዚህ የቶምቦላ ሎተሪ ሽያጭም 500 ሚሊዮን ብር ገቢ እናገኛለን ብለን አቅደናል። ህዝባችን በተለመደው የአንድነት መንፈሱ በመቆም የዚህ ሎተሪ ሽያጭ እቅድ እንዲያሳካልንም ጥሪዬን አቀርባለሁ።
የተፈጠረው ችግር እጅግ ውስብስብና ከባድ ቢሆንም ህዝባችንን ይዘን ለመቋቋም እየሰራን ነው ያሉት የኦሮሚያ ክልል ርዕሰ መስተዳደር አቶ ለማ መገርሳ፣
Lammiin keenya kuma hamma kanaatti lakkaa'amu
በብዙ ሺህ የሚቆጠር ህዝባችን ከቤት ንብረቱ መፈናቀሉ ቀላል ችግር አልነበረም። ምስጋና ለሰፊው ህዝባችንና ተባባሪ አካላት ይህን ችግር እየተቋቋም እዚህ ደርሰናል። እናም እነዚህን ተፈናቃዮች መልሶ ለማቋቋም እየተሰሩ ያሉ በርካታ ስራዎች ተጠናክረው ይቀጥላሉ። ለህዝባችን እየተደረገ ያለው ድጋፍ አበረታችና ተስፋ ሰጭ ቢሆንም አሁንም ብዙ መስራት ይጠበቅብናል።
ወገን ለወገን የተሰኘውን ቶምቦላ ሎተሪ አሸናፊ ለሚሆኑ እድለኞችም ሁለት የመኖሪያ ቤቶችን ጨምሮ የተለያዩ አይነት ሽልማቶች ተዘጋጅቷል። የአንዱ የቶምቦላ ሎተሪ ዋጋም 20 ብር እንደሆነ መረጃዎች አመላክተዋል።
ተመልካቾቻችን፣ ከዚህ ርዕሰ ጉዳይ ሳንወጣ ባልደረባችን ሙባረክ መሐመድ እዚህ ስቱዲዮ ተጨማሪ ማብራሪያ ሊሰጠን ተገኝቷል። እንዴት አምሽተሃል ሙባረክ?
እንዴት አመሸሽ ሮዛ?
እንግዲህ በሚሌኒየም አዳራሽ የሎተሪ ቶምቦላ ማስጀመሪያ ፕሮግራም ላይ ተገኝተህ ነበረና የተነሱ ጥቅል ሀሳቦች ምን ይመስላሉ?
እንግዲህ በኦሮሚያና በኢትዮጵያ ሶማሌ ክልል አዋሳኝ አካባቢዎች ላይ ከጥቂት ወራት በፊት ግጭቶች መከሰታቸው ይታወሳል። ያንን ግጭት ተከትሎም በርካታ ዜጎች ተፈናቅሏል።
በኦሮሚያ ክልል ደረጃ እንግዲህ 730 ሺህ ህዝብ ነው የተፈናቀለው። እናም እነዚህን ተፈናቃዮች በዘላቂነት ለማቋቋም የተለያዩ ስራዎች እየተሰሩ ነው የቆየው። በተለይም በክልሉ 11 ከተሞች እነዚህን ተፈናቃዮች የማስፈር፣ ካምፕ ውስጥ ያሉ ተፈናቃዮችን የማስፈር ስራ ሲሰራ ቆይቷል። በዚህ ሂደት ውስጥም እንግዲህ በርካታ የፌዴራል መንግስትም ይሁን የኦሮሚያ ክልል መንግስት እንዲሁም ህዝቡ በርካታ ድጋፎችን አድርጓል። በገንዘብም ይሁን በእቃዎች ወይም በቁሳቁሶች የተለያዩ ድጋፎችን አድርጓል። ይህም በአጠቃላይ ሲደመር ወደ 4.2 ቢሊዮን ብር ድጋፍ እስካሁን ተሰባስቧል። ይሁን እንጂ ግን ተፈናቃዮቹ ካሉበት ችግር አንጻር እንዲሁም ከቁጥራቸው ብዛት አንጻር ይህ ገንዘብ በቂ ባለመሆኑ ነው እንግዲህ ዛሬ የቶምቦላ ሎተሪ ለሚፍ ለሚን ወይም ወገን ለወገን የሚል የቶምቦላ ሎተሪ መርሃ ግብር ይፋ የሆነው። እንግዲህ በመርሃ ግብሩ ላይም ዛሬ በሚሊኒየም አዳራሽ በተካሄደው ላይ የፌዴራልና የክልሉ ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። የማስጀመሪያ ስነ ስርዓቱ ላይም እንግዲህ ወደ 25 ሚሊየን የሎተሪ ትኬቶች እንደተዘጋጁ ነው። እነዚህ የሎተሪ ትኬቶችም አንዱ የሎተሪ ዋጋ 20 ብር እንደሆነ ነው የተገለጸው። የህብረተሰቡን የመግዛት አቅም ግምት ውስጥ በማስገባት ነው የተዘጋጀው። ወደ 500 ሚሊዮን ብር ከዚህ የሎተሪ ሽያጭም ገቢ ለማግኘት፣ ወደ ግማሽ ቢሊዮን ብር ማለት ነው፣ ገቢ ለማግኘት ታቅዷል። በሂደት ውስጥም እንግዲህ ይህ ሎተሪ በነገራችን ላይ እንደሌሎቹ ሎተሪዎች በመደበኛ የሎተሪ አዟሪዎች እጅ የሚገኝ አይደለም። በባንክ፣ በኦሮሚያ ኢንተርናሽናል ባንክ፣ በኦሮሚያ ህብረት ስራ ባንክ፣ በኢትዮጵያ ንግድ ባንክና በአዋሽ ባንክ የሚገኝ እንደሆነም ነው በመርሃ ግብሩ ላይ የተገለጸው።
ስለዚህ የሚፈልጉ
ሰዎች ሄደው እዛ ማግኘት ይችላሉ። በነገራችን ላይ ዛሬ በስነ ስርዓቱ ላይ የተለያዩ ከተማ አስተዳደሮች፣ ዞኖች እንዲሁም ባለሀብቶች ቃል የመግባት፣ እነዚህ ሎተሪዎች የመግዛት ቃል የመግባት ስነ ስርዓት ነበረ። እንግዲህ እስካሁን ባለን መረጃ በእቅዱ በ500 ሚሊዮን ብር ቃል ተገብቷል ለመግዛት ማለት ነው ዛሬ። እናም በሚቀጥሉ ቀናቶች እነዚህ ቃል የገቡ ገዢዎች በባንክ ሄደው አካውንት ውስጥ ገንዘቡ በማስገባት ሎተሪዎቹን ይረከባሉ ተብሎ ነው የሚጠበቀው። እናም ዛሬ በሚሊኒየም አዳራሽ የነበረው አጠቃላይ ሁኔታ ይህን ይመስላል።
በጣም እናመሰግናለን።
አመሰግናለሁ እኔም።
ተመልካቾቻችን፣ አሁንም ዜናዎቻችን ቀጥለዋል። ከመልእክቶች በኋላ እንመለሳለን። ወደ ውጭ ዜናዎቻችን አመራን። የሴራሊዮኑ ፕሬዝዳንት ጁሊየስ ማዳ በዓለ ሲመታቸውን አከናወኑ። በፕሬዝዳንቱ በዓለ ሲመት ላይ ሰባት የአፍሪካ መሪዎችን ጨምሮ በርካታ እንግዶች ታድመው